ከሆነ ነገር ጋር በምክንያት ሊያደርገው ይችላል። ያለ ምክንያት የሆነ ደስታ ግን በልቡ ሊያመጣ ይችላል። እግዚአብሔር ግን ያለ ምክንያት የሆነ ደስታ በእኛ ልብ አደረገ። በመንፈሱ በልባችን አፈሰሰው። ከማግኘት ከማጣት ጋር ያልሆነ ፍለጋ ይጠይቃል፣ ጩኸት ይጠይቃል፣ ልመና ይጠይቃል፣ ማንኳኳት ይጠይቃል። በጣም ስጠኝ ብሎ መለመንን ይጠይቃል፣ ረሃብን ይጠይቃል፣ ጥማትን ይጠይቃል። እንደዛ ባለ ህይወት ውስጥ እሱ መጥቶ ጨዋ ስለሆነ በተዘጋጀ ልብ ውስጥ ይመጣል፣ ማደሪያ ያደርጋል፣ አብሮ ይኖራል፣ ይመራል፣ ያወጣል፣ ያስገባል የእግዚአብሔር መንፈስ። ስለዚህ አስቡት፣ መጠራታችሁን አስቧል። Value ስጡት፣ value ስጡት። አይርከስ በእጃችሁ፣ እንደ ምናምን አይቆጠር በእጃችሁ። የሆነላችሁ የሚልቅ የሚበልጥ ነውና ይህንን አስቡ ይላል። ያጡትን አስበን ወገኖቼ ሆይ እግዚአብሔርን የምናመሰግንበት ሰበብና ምክንያታችን የትየለሌ ነው። ስጋዊ ሰው መገለጫው ቅናት አለ፣ ክርክር አለ፣ ጠብ አለ፣ በውስጥ selfish ነት አለ። Ego ን ነው የሚከተል ምንም ያደርግ። እናንተ በመንፈስ የተሞላ ሰው ያስታውቃል። ንግግሩ ይገልጠዋል፣ ድርጊቱ ይገልጠዋል። ሰው በአንተ መነጽር ማየት እንድችል፣ የራሴ ማውለቅ እንድችል put down አስቀምጡ። የራሳችንን እይታ መንፈስ ቅዱስ ሊመጣ ያለውን ይገልጣል። እግዚአብሔር ካለው ጉጉት የተነሳ በእያንዳንዳችን ሕይወት ውስጥ ማየት የሚፈልገው ልጄ ደረሰ ይላል እግዚአብሔር። በቃልኝ፣ ለፈለኩበት ለዚያ ዓላማ ደረሰ የሚል ጉጉት እግዚአብሔር በእያንዳንዳችን ሕይወት ውስጥ አለው። መቼም በዚህ ዓለም ውስጥ ስንኖር በዚህ ዓለም ጥበብ ሰዎች ሰውን ልጆች በተለያየ አይነት መንገድ categorize ያደርጓቸዋል፣ ይከፋፍሏቸዋል። ሰውን ሀብታም ብለን እንከፍላለን፣ ደግሞ በተቃራኒው ድሃ አለ እንላለን። ጥቁር አለ፣ ነጭ አለ፣ የተማረ አለ፣ ያልተማረ አለ፣ ወዘተ። የሰው ልጆችን እንዲህ ባለ ሁኔታ ውስጥ በዚህ ዓለም ጥበብና እውቀት ሰዎች ተከፋፍለው አሉ። እኛም እንደምንረዳው እንደምናውቀው ሁሉ ማለት ነው። ይሄ ዳግም የተወለድንበት ዘላለማዊ የሆነ አምላካዊ ቃል ግን ሰዎችን ሶስት ቦታ ይከፋፍላቸዋል። ምን አልኩኝ? ስለዚህ ርዕሱ ልናገር ነው። ሰው ለሰው እንዳይሰማ ምን ልበለው ብዬ ስለተቸገርኩኝ፣ እኔም ለእኔ መስማት ስለፈለግኩኝ ርዕሱ ምን አልኩት መሰላችሁ? እኔ ማን ነኝ? እስቲ እኔ ማን ነኝ በሉ። ስለዚህ ማወራው ስለ እኔ ነው። እግዚአብሔር የሚናገረው ስለ እህታችሁ እንትና አይደለም፣ ስለ ወንድማችሁ እንትና አይደለም። እኔም እዚህ ማወራው ስለማን ነው? ስለ እኔ ስለሆነ ዛሬ እኔ ማን ነኝ? መጽሐፍ ቅዱስ ሰዎችን በሶስት ቦታ አስቀምጦ ከፋፍሎ ካኖረ ከነኚህ ከሶስት አይነት ሰዎች መካከል እኔ ማን ነኝ? እግዚአብሔርስ የትኛውን ሰው እንድሆን ይፈልጋል? ጉጉቱ እንድደርስለት እንድሆንለት የሚፈልገው የትኛውን ሰው ነው የሚለውን ነው የምናየው። ይህንን መከፋፈል፣ ይህንን የሰዎችን በሶስት አይነት ደረጃ የማስቀመጥ ሁኔታ መጽሐፍ ቅዱሳችን ከምን አንጻር ነው ብለን ከጠየቅን ሰዎች ከእግዚአብሔር ጋር ካላቸው ህብረት፣ ከእግዚአብሔር ጋር ካላቸው ቅርርብ፣ ወዳጅነት፣ ንክኪ፣ መጠጋጋት አንጻር ሶስት ብሎ ይከፍላቸዋል። ሁላችን የምናውቀው introductory የመጀመሪያ ሀሳብ የሚመስል ቃል ነው፣ ግን እግዚአብሔር የሚጓጓው ነገር ስላለ እንነጋገራለን። አሁን ንገሩኝ ብላችሁ ትነግሩኛላችሁ። አንደኛውን መጽሐፍ ቅዱስ ማን ይለዋል? ፍጥረታዊ ሰው በሉ እስቲ። አንደኛውን ወገን ፍጥረታዊ ሰው ነው ይለዋል። ሁለተኛውን ደግሞ ስጋዊ ሰው ወይም carnal የሆነ ሰው ነው ይለዋል መጽሐፍ ቅዱሳችን። ሶስተኛውና እግዚአብሔር የሚጓጓለት ሰውን ሁሉ ሊያየው የሚፈልገው እግዚአብሔር የሚቀናለት የልቡ ጩኸት ግን ሶስተኛው ደረጃ ላይ ያለው ሰው ነው። እሱ ማን ነው? መንፈሳዊ ሰው በሉ እስቲ።
መንፈሳዊ ሰው።
እግዚአብሔር እሱ ደረጃ ላይ ያለን ሰው ማየት ይፈልጋል። ከዛ የተነሳ nourish ያደርጋል፣ ይመግባል፣ ያጠጣል፣ ያስተምራል፣ ይገስጻል። ምንም ይናገር እግዚአብሔር ወደ ሕዝቡ ምንም ያምጣ፣ የሚፈልገው ግን መንፈሳዊ ሰዎችን በቤቱ ይፈልጋል። ስለዚህ እንዲህ ከሆነ ይሄ ክፍፍል በሶስት ከሆነና ፍጥረታዊ ሰው የመጀመሪያው ከሆነ እርግጠኛ ነኝ በዚህ ቤት ውስጥ ያለን ሁላችን አምነን የዳንን አንደኛው step አይመለከተንም።
እኔ አምኛለሁ፣ አሁን ፍጥረታዊ ሰው አይደለም፣ እሱን step ተሻግሬያለሁ ልንል እንችላለን። እውነት ነው፣ ትክክል ነው። ግን ሁላችንም በአንድ ወቅት ምን ነበረን? ፍጥረታዊ ሰው በሉ እስቲ። ከአዳም በመወለዳችን ሰው ሆነን ወደዚህ ምድር በመጣንበት ሰዓት ላይ ሁሉ ሰው ምን ነበረ? በአንድ ወቅት ፍጥረታዊ ሰው ነበረ። ሰው ብቻ ነበረ። ስለዚህ ይሄኛውን ክፍል ዘለን ወደ ስጋዊና መንፈሳዊ ክርስቲያን ወይም ግለሰብ ልንሄድ አንችልም። ይሄን ክፍል ማንበብ የሚያስፈልገው ለምንድን ነው? ወይም ማየት ፍጥረታዊ ሰው ምን እንዳጣ ሲገባን ያገኘነው ይገባናል። ዛሬ አጣን ብለው የምንደክምለት፣ የለንም ጎሎናል ብለን የምናስበው፣ የምንጮሁለት፣ የምንደክምለት ነገር ምናልባት ፍጥረታዊ ሰው ጋር የሌለው ነገር ሲገባንና እኛ በክርስቶስ የሆነልንን፣ የበራልንን፣ የተሰጠንን ያንን ሕይወት ስናውቀው ከእንቅልፍ እንደሚነቃ ሰው የምንነቃበት ጉዳይ አለው። እዛ ውስጥ ጉዳይ አለው። ይሄን ለማለት ግን እንዴት ያለ ሁኔታ እንደሆነልን አንድ ቃል በሮሜ 3:21 ላይ ላንብብና ፍጥረታዊ ሰውን ትንሽ እናያለን። ሮሜ ስንት አልኩኝ? 3:21 ላይ አሁን ግን፣ እስቲ አሁን በሉ፣ somewhere ሌላ ነገር ነበረ ማለት ነው። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው ጽድቅ ነው። አሁን ካለ ከአሁን በፊት ሰው ሁሉ ቶራህ በተባለው በሙሴ ሕግ እግዚአብሔርን ደስ ሊያሰኘው፣ አምላኩን ሊያከብር ሲንገዳገድ፣ ሲሞክር፣ ሲያቅተው ለዘመናት የሰው ልጅ እየወደቀ ከሕግ በታች እየሆነ ከእግዚአብሔር ክብር ጎሎ ለዘመናት ሰው ኖሯል። ሰው ኖሯል ለዘመናት እንዲህ ባለው ሁኔታ ውስጥ፣ ባለመቻል ሕይወት ውስጥ ከአቅም በታች ሆኖ፣ ከሕግ በታች ሆኖ፣ ተከሳሽ ሆኖ የሰው ልጅ ለዘመናት ኖሯል። አሁን ግን ይልና በክርስቶስ ኢየሱስ ላሉ ሲናገር ሕግና ነቢያት ምን ያሉለት? የመሰከሩለት የእግዚአብሔር ጽድቅ፣ የሰው ያልሆነ፣ ከኔና ከእናንተ የማይጠበቅ፣ ባለመቻላችን ምክንያት እግዚአብሔር በልጁ በኢየሱስ ክርስቶስ ሰው ድፍረት አግኝቶ በእግዚአብሔር ፊት ለመቆም አስቻይ የሆነ ጽድቅ፣ ኢየሱስ ጽድቃችን ስለሆነ ዛሬ ተሰብስበን በእሱ ፊት ለመታየት በቃ። እንዲህ ለመጮህ፣ ለመዝለል፣ ለማምለክ ቻለን። ኃጢአተኞች ነበርን፣ በፊቱ ለመቆም guilty የተባልን፣ የማንበቃ፣ ከብቃት በታች የሆንን ወይም ከስታንዳርድ ውጭ የሆንን ሰዎች ነበርን። ክርስቶስ ምትክ ሆነን፣ ጽድቅ ሆነንና አሁን በነፃነት በፊቱ እንዘላለን። እግዚአብሔር የተባረከ ይሁን። አያችሁ፣ ፍጥረታዊ ሰው ይህንን አጥተዋል። በእግዚአብሔር ፊት የሚቆምለት ጽድቅ የለውም። ሰው በደጅ ይደክማል። እግዚአብሔርን ለማስደሰት የማይቆፍረው የማያደርገው ሙከራ የለም። ውስጡ ረፍት የለም። በእግዚአብሔር ፊት ድፍረት የሚሆነው ጽድቅ የለውም። ለምን? ክርስቶስ ስለሌለው፣ ኢየሱስን ስላላወቀ። ይሄ ለእኔና ለእናንተ ሆኖ ሲያበቃ ግን፣ ክርስቶስ ጽድቃችን ሆኖ ሲያበቃ፣ ድፍረታችን ሆኖ ሲያበቃ፣ በእግዚአብሔር ፊት ለመቆም ይሄ ማንነት ተሰጥቶን ሆኖ ሲያበቃ ግን መጽሐፋችን ድነን የመጣነውን፣ ወደ ቤቱ የገባነውን እኛን ግን ስጋውያን፣ መንፈሳውያን እያለ ሊከፋፍለን ይሞክራል። እሱን ለማየት ፍጥረታዊው ሰውን ምንድን ነው የሚለው ልናገር። ፍጥረታዊ ሰው ማለት በክርስቶስ ኢየሱስ ዳግም ልደት ያላገኘ፣ regenerate ያልሆነ፣ በመንፈስ ዳግመኛ ልደትን ያልተቀበለና መንፈስ ቅዱስ የሌለው ሰው ነው። ምን አልኩኝ? ዳግም ያልተወለደ በሉ እስቲ። እንደገና ደግሞ መንፈስ ቅዱስ የሌለው ሰው ብቻ የሆነ፣ እንደተወለደ ከእናቱ ማኅፀን እንደወጣ ሰው ብቻ የሆነ፣ ለመንፈሳዊ ዓለም እውር የሆነ፣ በመንፈስ ዓለም ላይ ያለውን ነገር መረዳት የማይችል፣ መረዳት የማይችልበትን ምክንያት ሲገልጽ ደግሞ the right የሆነ tool የለውም። አንድን ነገር ለማወቅ ትክክለኛ መለኪያው ሊኖራችሁ ያስፈልጋል። ማወቂያ መንገዱ ሊኖራችሁ ያስፈልጋል። እነኚህ ሰዎች መንፈስ ቅዱስ ስለሌላቸው፣ በዳግም ውልደት ምክንያት እሱ በእነሱ ስላላደረ መንፈሳዊ ዓለም ለእነሱ ምንድን ነው? ጨለማ ነው። እስቲ ጨለማ በሉ። ለዚህ ነው መጽሐፋችን የመስቀሉ ቃል አይደል የሚለው?
ለማያምኑት ለእነሱ ምንድን ነው ይላል? ሞኝነት፣ foolish፣ ምንም የማይመስል ተራ ነገር፣ sense የማይሰጥ የሆነባቸው ለምንድን ነው ካልን ውልደትን እግዚአብሔር ለሰው ልጆች ሁሉ ያዘጋጀውን መንገድ ስላልተቀበሉ፣ በፈቃዳቸው ስላልተቀበሉና ጌታ መንፈስ ቅዱስ እነሱን address ስላላደረገ ለእነሱ ሞኝነት ነው። በጨለማ ውስጥ አሉ still እስካሁን ድረስ። ስለዚህ እነኚህ ሰዎች ምልልሳቸው እንዴት ነው ስንል እንደ ሥጋ ፈቃድ ወጥተው የሚገቡ፣ በስራቸው፣ በምኞታቸው፣ በዓለማዊ ጥበብ የሚመራ ሕይወት አላቸው። ቋንቋ ለቋንቋ መግባባት አትችሉ። መንፈሳዊ ነገር እናንተ እነሱ ጋር ቀርባችሁ ብታወሩ ሊገባቸው አይችልም። ጨለማ ውስጥ ስላሉ ይሄ እውነት ለእነሱ vague ነው፣ አይረዱትም። በሌላ አነጋገር በእግዚአብሔር መንፈስ የተሞሉትንና እንደ እግዚአብሔር ፍቃድ ወጥተው የሚገቡትን የሚረዳ ማንነትም የላቸውም። አንዳንዴ ሰዎች ጋር ወንጌል ይዛችሁ ስትሄዱ፣ በተለይ በወንጌል ስርጭት ላይ ያላችሁ ሰዎች በደንብ ታውቁታላችሁ። ለመጀመር ትቸገራላችሁ። ለመናገር እንዴት ብላችሁ ማስረዳት እንዳለባችሁ ሁሉ እስክትቸገሩ ድረስ። ለምን? እውር ስለሆነ፣ ማየት ስለማይችል፣ ገና በጨለማ ውስጥ ስላለ፣ ገና በድሮው ዘመን ባለው ስርዓት እየወጣ እየገባ ስላለ ሊረዳ አይችልም። ከዚህ የተነሳ ወንጌልን የሚቃወሙ በዚህ ዓለም ጥበብ ሀሳብ የሚመራ ነው። በእምነት ሳይሆን በማየት ወጥቶ የሚገባ ነው። Entire ሙሉ በሙሉ ከእግዚአብሔር disconnect የሆነ ሰው ነው ፍጥረታዊ ሰው ማለት። ስለዚህ የእነኝህ ሰዎች ባህሪ ማወቅ ወገኖቼ እኛን ከሆነ ነገር እንድንወጣ ስለሚረዳ፣ ከሆነ ህይወት ፈቀቅ እንድንል፣ በህይወት ውሳኔዎቻችን በሚገጥሙ ነገሮች ላይ ሁሉ አስተዋይ ልብ እንዲኖረን እግዚአብሔር ሊያደርገን ስለሚችል፣ እነዚህ ሰዎች ምን አጥተዋል? ምን ጎሏቸዋል? ስለ እነሱስ ማወቅ ምን ይረዳል የሚለውን ለማወቅ አንደኛ ቆሮንቶስ 2:14 ላይ እንዲህ ይላል። ስለ እነዚህ ሰዎች ሲያወራ ለፍጥረታዊ ሰው፣ እስቲ ፍጥረታዊ ሰው በሉ፣ የእግዚአብሔር መንፈስ ነገር ሞኝነት ነውና። ምን አልኩኝ? የእግዚአብሔር መንፈስ ነገር፣ የእግዚአብሔር መንፈስ ነገር ይባላል። ምን አልኩ? እስቲ የእግዚአብሔር መንፈስ ነገር በሉ። የእግዚአብሔር መንፈስ ነገር ሞኝነት ነው፣ አይቀበለው፣ በመንፈስም የሚመረመር ስለሆነ ሊረዳው ሊያውቀው አይችልም። ለመሆኑ ይሄ የእግዚአብሔር መንፈስ ነገር ምንድን ነው? ፍጥረታዊ ሰው አልረዳ ያለው፣ አልገባ ያለው፣ በጣም በቃ puzzle የሆነበት፣ እንዳይረዳ የተደረገው የእግዚአብሔር መንፈስ ነገር ምን ይሆን? እነዚህ ፍጥረታዊ የተባሉ ሰዋዊ ሰው ብቻ የሆኑ ሰዎች እንዳይረዱ የሆኑበት ጉዳይ ምንድን ነው? ጥቂት እነሱን አንድ ሁለት ሶስት ብለን እናያቸዋለን። እነሱን ስናይ እኛ ጋር ያለው ነገር ስለሚገባ፣ አንዱ ቅድም የተናገርኩት እግዚአብሔር በዘላለም የሰው ልጆች የማዳን ስራ ውስጥ ያዘጋጀው ወንጌል ለእነሱ ግልጥ አይደለም። ስለ ወንጌል ዝግ ናቸው። ስለ ወንጌል ያላቸው መረዳት አናሳ ነው ወይም totally አያውቁትም። ይህን ለሰው ልጆች ሊገልጥለት የሚችለው መንፈስ ቅዱስ ስለሆነ፣ ያ የእግዚአብሔር መንፈስ በእነሱ ስለሌለ ወንጌል ላይ ያላቸው እውቀት ባዶ ነው። ምክንያቱም ሰዎችን ስለ ኃጢአት ለመውቀስና ለመመለስ እግዚአብሔር ለሰው ልጆች ያዘጋጀውን የደህንነት መንገድ ሊያመላክት የሚችለው ወቃሹ መንፈስ ቅዱስ እነርሱ ጋር የለም። እግዚአብሔር በሚናገርበት ሰዓት ምላሽ ሰጥተው፣ ታዘው፣ ተምረው፣ ንስሐ ገብተው፣ ጌታን ተቀብለው ከዚያ በኋላ experience ሊያደርጉት የሚችሉት ጉዳይ ስለሆነ ዮሐንስ እንዲህ አለ፣ ምክንያቱም መንፈስ ቅዱስ ነው ሰዎችን ስለ ኃጢአት የሚወቅሰው። እኔ ግን እውነት እላችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳልና። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለምሄድ ነው። ከዚህም በኋላ ስለማታዩ ነው። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው። ኢየሱስ በመሄዱ ሊመጣ ስላለው መንፈስ ቅዱስና ስለ መንፈስ ቅዱስ role፣ ስራ፣ ሚና የተናገረበት ክፍል ነው። ይሄንን በሰው ልብ ውስጥ ሄዶ ወቀሳን የሚያደርግ፣ ሰው በኃጢአቱ እንዲወቀስ፣ ያለበት ሕይወት ትክክል እንዳይደለ የሚነግረው፣ አንድ መድኃኒት እንደሚያስፈልገው፣ አንድ አጋዥ እንደሚያስፈልገው፣ አንድ ሊያድነው የሚገባ ኃይል እንደሚያስፈልገው ወጋ አድርጎ የሚናገረው መንፈስ ቅዱስ። ያ መንፈስ address ካላደረገው በስተቀር ፍጥረታዊ ሰው ሊረዳው አይችልም። መንፈሳዊ ዓለም ለእነሱ ጨለማ ነው የሚለው ከዚህ አንጻር ነው። ስለ ኃጢአት ይወቅሳል።
ይገስጻል። አያችሁ፣ መንፈስ ቅዱስ ባህሪው ሰው ሊረዳው የማይችለው፣ ሰው ሊያውቅ የማይችለው፣ ሰው በራሱ በተፈጥሮ ባገኘው፣ በትምህርት ቤት ባገኘው፣ በተለያየ አይነት መንገድ ባከማቸው እውቀት የማይረዳው ሰማያዊ መገለጥ ስለሆነ አጋዥ ያስፈልገዋል። እንዴት ሆነ ወደዚህ እንደመጣን እግዚአብሔር ያውቃል። አስቡት፣ የዳናችሁበት ቀን፣ የደህንነታችሁ ቀን፣ በሞኝነት የታዘዛችሁበት ቀን እንዴት ሆኖ እንደበራላችሁ ስታስቡ ደምራችሁ፣ አጥልታችሁ፣ አካፍላችሁ፣ አባዝታችሁ አልመጣችሁም። ምሕረት ከሚምር ከእግዚአብሔር ዘንድ ነው እንደተባለ ድንገት እግዚአብሔር ላይ በልባችን የሆነ ነገር ጫረ፣ ለዛ ምላሽ ሰጠን፣ ራሳችንን በቤቱ አገኘነው። ስሙ የተባረከ ይሁን። እንዲህ ያለው ብርሃን ድንገት ባገኘን መንገድ አገኘን፣ ምላሽ ስለሰጠ ሕይወታችን ማለት ነው። ስለዚህ ብዙዎችን በዙሪያ ስታዩ፣ በቤት በጓዳችሁ፣ በቤተሰብ መካከል፣ በሰፈር፣ በቀዬ፣ በመስሪያ ቤት ያሉ ሰዎችን እዩዋቸው፣ ተመልከቷቸው። ለመንፈሳዊ ነገር ምን ያህል ሩቅ እንደሆኑ እንደማይረዱ አስቡና እናንተ ጋር ግን ይሄ መረዳት እንዴት መጣ? እንዴት እኔ ጋር ደረሰ? እንዴት ክርስቶስን ማወቅ ሆነልን? እንዴት ይሄ ብርሃን በራልን? በራሱ ይሄ ተአምራት ነው።
አሜን።
ክርስቶስን ማወቅ ይሄ በራሱ ተአምራት ነው። ከተአምራቶች ሁሉ የሚበልጥ ተአምራት። ምክንያቱም እነኛን የአይሁድ ካህናት ኢየሱስ እንዲህ አለ፣ እኔ ማን መሆኔን ባለማወቃችሁ በዚህ ኃጢአት እንዳትሞቱ አለ። ኢየሱስን አለማወቅ ሞት የሚያሰጥ ኃጢአት ስለሆነ ከእንዲህ ያዳነን ጌታ የተባረከ ይሁን። ይህንን ሁሉ የሚያደርግ ግን ምናችንን ነክቶ እንደሆነ ባይገባንም ያ የእግዚአብሔር መንፈስ ልባችንን በሆነ መንገድ ነክቶ ለቤቱ እንድንሆን አደረገ። እግዚአብሔር መንፈስ በሆነ ነገራችንን ነክቶ ዛሬ ላለንበት ሕይወት አበቃን። ስሙ የተባረከ ይሁን። ስለዚህ የምናመሰግንበት ምክንያት አለ። በፊቱ የምንጮሁበት እልል የምንልበት ምክንያት አለ። በፊቱ የምንዘልበት ምክንያት አለ። ለሰው ያልተገለጠ እውቀት ለእኛ ተገልጧልና፣ ለሰው ያልበራ ብርሃን በአንተ ቤት በርቷልና፣ ለሌላው ጨለማ የሆነው አንተ ላይ አልሆነምና፣ በዚህ ምክንያት እግዚአብሔርን ልትባርከው፣ በዚህ ምክንያት እግዚአብሔርን ልታመሰግነው ትልቅ ምክንያት አለ። ትልቅ ሰበብ አለ። በጓዳችን በቤታችን ሰበብ አለ። ያውም ዘላለማዊ ሕይወት ያገኘንበት ማለት ነው። እግዚአብሔር ይባረክ። ይህን ያደረገ መንፈስ ቅዱስ 16:16 ማቴዎስ ላይ ስምዖን ጴጥሮስ ጌታ ኢየሱስ አንድ ጥያቄ በጠየቀው ሰዓት ላይ ሰዎች የሰውን ልጅ ማን ይሉታል? ስለ ራሱ ኢየሱስ ብዙ ከተናገረ፣ ብዙ ከተጓዘ፣ ብዙ ከሄደ በኋላ ስለ ራሱ research መስራት ጀመረ። ይሄ ሁሉ ተከታይ፣ ይሄ ሁሉ ከኋላ የሚሄድ ግን ለመሆኑ ማን እያሉኝ ነው ብሎ የሚል ጥያቄ ያቀረበ ለደቀ መዛሙርቱ እና አንዳንዶቹ ኤልያስ ነህ ይላሉ። ከኤልያስ ከነቢያት አንዱ ኤልያስ ነህ ይላሉ። ሰዎች የሚናገሩን አንድ ሁለት የመሰላቸውን ነገር ተናገሩና ግን ኢየሱስ አንድ ጥያቄ ጠየቀ አይደል? መለስ አለና እኔ ማን እንደሆንኩ ትላላችሁ? ደቀ መዛሙርቱ እስቲ በሉት፣ እኔ ማን እንደሆንኩ ትላላችሁ ሲላቸው ጴጥሮስ እንዲህ ብሎ መለሰ፣ አንተ የሕያው የእግዚአብሔር ልጅ ምንድን ነህ? ክርስቶስ። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ባለ ሰዓት ጌታ ኢየሱስ እንዲህ ብሎ መለሰለት፣ እውነት እውነት እልሃለሁ የዮና ልጅ ስምዖን ሆይ ይህንን በሰማያት ያለው አባቴ የገለጠልህ እንጂ ስጋና ደም አይደለም። ስጋና ደም አይደለም በሉ። አያችሁ፣ የገለጠልን የሆነ አጎታችን አይደለም። ያበራልን የሆነ ትምህርት ቤት ሄደን የቀመስነው ነገር አይደለም። ስለ እግዚአብሔር መንግስት ነገር ማወቅ፣ ሰማያዊውን ዓለም መረዳት የሚሰጠው ከማን ነው? ከሰማይ ካለው አባት ከመንፈስ ቅዱስ ነው። እሱ ነው ለሰው reveal የሚያደርግ፣ እሱ ነው የሚገልጥ። የገለጠልን የተባረከ ይሁን። ራሱን ያልሰወረብን እግዚአብሔር የተባረከ ይሁን። ይሄንን የገለጠልን እውነት እውነት እልሃለሁ፣ ይሄንን ከማንነት ከመጣህበት background አላመጣኸውም። አላመጣሁም። ከሰፈር፣ ከቀዬ፣ ከትምህርት ቤት፣ ከሌላ ከሰበሰብኩ አላመጣሁም። ይሄንን በሰማያት ያለው አባት እግዚአብሔር እሱ ገልጦልሃል። ስጋና ደም ይሄንን ሊገልጠው አይችልም። በስጋችን ልንረዳው ልናውቀው የማንችለውን ነገር መንፈሳዊ የሆነ ዓለም እንድንረዳ ያደረገን የተባረከ ይሁን። ስለዚህ ነው ፍጥረታዊ ሰው ከዚህ የጎደለ ያልተገለጠለት ያልበራ ነው። ፍጥረታዊ ሰው መንፈስ ቅዱስ ስለሌለው የእግዚአብሔር መንፈስ ነገር ለሱ ሞኝነት ሆኖ የሚኖር ነው። ስለዚህ ይሄ ከሆነ መጽሐፍ ቅዱስ ጳውሎስ እንደገና በአንደኛ ቆሮንቶስ 1:26 ላይ ሲናገር ወንድሞች ሆይ ይላል፣ ለበራላችሁ። እስቲ ወንድሞች ሆይ በሉ።
መጠራታችሁን ተመልከቱ። እስቲ ተመልከቱ በሉ። ተመልከቱ፣ ተመልከቱ። It's not your merit። ያንተ የጥበብ ውጤት፣ የሆነ ነገር አድርገህ ያንተ የሽልማት ውጤት፣ የስራ ውጤት አይደለም። ፈልገህ የሆነ ነገር ስላደረግህ ያመጣኸው ነገር አይደለም። ወንድሞቼ ሆይ፣ መጠራታችሁን ከዛ ከጨለማ ወጥታችሁ ይህንን የእግዚአብሔር ዓለም ማወቃችሁ የእግዚአብሔር ቤተሰብ መሆናችሁን ተመልከቱ ይልና እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች አሉ። ለካ አሉ። እንደምን ጥበብ? እንደ ሰው ጥበብ ከሆነ፣ እንደ ዓለማዊ አስተሳሰብ ከሆነ፣ ከደረጃ አንጻር በዚህ ዓለም ጥበብ status ጉዳይ ከሆነ የተሻሉ ጥበበኞች የሆኑ ብዙዎች ደጅ አሉ። ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። እስቲ አልተጠሩም በሉ። ያለመጠራታቸው ምስጢር ይሄ ነገር ያልበራላቸው ምላሽ ስላልሰጡ፣ ያ የእግዚአብሔር መንፈስ እነሱን address ስላላደረገ፣ መንፈስ ቅዱስ ስለሌላቸው፣ የቱንም ያህል ባለጠጎች ቢሆኑ በዚህ ዓለም ጥበብ፣ የቱንም ያህል እውቀት ቢኖራቸው በዚህ ዓለም ጥበብ፣ የቱንም ያህል ያካበቱ ቢሆኑ ይሄ ብርሃን ግን አልበራላቸውምና አስቡ ባካችሁ፣ አስቡ። ወደ ኋላ መጠራታችሁ፣ ከየት እንደመጣችሁ አስቡ። እንዴት ደረሳችሁ፣ ይህን privilege እንዴት እንዳገኛችሁት አስቡ። ማለት ኑሩበት፣ አመስግኑበት። በዚህ ምክንያት በእግዚአብሔር ፊት ተጫወቱ። በዚህ ምክንያት እግዚአብሔርን አመስግኑ። በዚህ ምክንያት እግዚአብሔርን ባርኩት። ለምን? ኃያላን የሆኑ ያልተጠሩ አሉ። ጠቢባን የሆኑ የሚበልጣችሁ አሉ። ይሄንን እድል ያላገኙ አሉ። ስለዚህ ምክንያት እናንተ እግዚአብሔርን ምን አድርጉ እያለ ነው? አመስግኑት፣ አመስግኑት። ዛሬ ለማመስገን አቅም አጥተን የለ፣ ጉልበት አጥተን የለ። ምክንያቱም እንደ ጥበባ እንደዚህ ዓለም ሰው የምንቆጥረው ነገር ሌላ ስጋዊ ነገር ስለሆነ፣ ወደ ቤቱም ስንመጣ የምናስበው ከፀሐይ በታች የሆነ ነገር ስለሆነ፣ የተደረገልንን ለማወቅ እንዳናስተውል አንድ የሆነ መጋረጃ ስለተደረገብን፣ በበራልን ብርሃን መካከል አንድ ጨለማ በመካከል ስለገባ ከዚህ እውቀት ውጭ ሆነን ለማመስገን አቅም አጥተን፣ ለማጨብጨብ አቅም አጥተን፣ እልል ለማለት በቤቱ አኩራፊዎች እንድንሆን የሆንበት ምስጢር መፈተሽ አለበት ወገኖች። አለበለዚያ ብርሃኑ ግን ትልቅ ነው። የበራልን የተሰጠን ነገር ከሁሉ የሚልቅ ነው። ዘላለማዊ ሕይወት ነው። ይሄንን ያላገኙ በዚህ ዓለም ጥበብ ቢሆን ቀድመው ሊደርሳቸው የሚገባቸው በደጅ ነበሩ። በእኛ ቤተሰብ ውስጥ ነበሩ። ቅርብ የሆኑ በማንበብ ልምዳቸው ብዙ መጽሐፍት ያነበቡ አሉ። በጓዳ በጣም ብዙ መጽሐፍት ያነበቡ የተመራመሩ፣ ግን ከዚህ ሕይወት ከሚሰጠው ቃል ጋር ያልተገናኙ፣ ይህን privilege ይህን እድል ያላገኙ አያሌ ሰዎች አሉ። ስለዚህ አስቡት፣ መጠራታችሁን አስቡ ማለት value ስጡት፣ value ስጡት። አይርከስ በእጃችሁ፣ እንደ ምናምን አይቆጠር በእጃችሁ። የሆነላችሁ የሚልቅ የሚበልጥ ነውና ይህንን አስቡ ይላል። ያጡትን አስበን ወገኖቼ ሆይ እግዚአብሔርን የምናመሰግንበት ሰበብና ምክንያታችን የትየለሌ ነው። ስሙ ይባረክ። መንፈሳዊ ጥበብና መረዳት የላቸው። መንፈሳዊ ዓለም አያውቁ። እግዚአብሔር በቅዱሳኑ መካከል ያስቀመጠውን የጥበብ መንፈስ እውቀት መረዳት የላቸው። ጥልቅ የሆነ ቅዱሳት መጽሐፍት ውስጥ የተጻፉትን ቃል ሊመረምሩት አይችሉም። አንዳንዱ እንዲህ እያነበብኩት የማይገባኝ ነገር ቢኖር ይሄ ነው ይላል። ልክ እንደ የትኛውን መጽሐፍ አንስቶ እስቲ ደግሞ ልሞክረው ብሎ ዳግም ሳይወለድ መንፈስ ቅዱስ እሱ ጋር ሳይመጣ ያነሳው ሁሉ አዛጋኝ፣ እንቅልፍ እንቅልፍ አለኝ፣ ምንም አይገባኝም ነው የሚላችሁ። ሌላውን መጽሐፍ እንዳነበበው ሊገባው አይችልም። ለምን? ይሄን የተጻፈው በመንፈስ ቅዱስ inspired የሆኑ ሰዎች፣ በመንፈስ የተነዱ ሰዎች የጻፉት ስለሆነ ያ መንፈስ ራሱ ካልገለጠው በስተቀር፣ ያ መንፈስ ቅዱስ ለሰው ልብ address ካላደረገ በስተቀር እንደ የትኛውም fiction እንደ የትኛውም መጽሐፍት አይነት ሰው አንብቦ ሊረዳው ስለማይችል፣ ለእኛ ግን እግዚአብሔር በመንፈሱ ገለጠ። አሜን ትላላችሁ? እግዚአብሔር በምን ገለጠው? በመንፈሱ ገለጠው። የእግዚአብሔርን ጥበብ ማወቅ ሆነልን። የእግዚአብሔር ጥበብ የሆነውን ክርስቶስን ማወቅ ሆነልን። ተረዳን። እናንተ አስቡት፣ አምላክ ሰው ሆነ ማለት እኮ በሰውኛ ከባድ ነው። አንዳንዱ እንዴት ፈጣሪ አይወለድም አይወልድም ምናምን ይልሃል። እንዴት ብሎ ይግባው መንፈስ ቅዱስ ካልገለጠለት በስተቀር? ያውም በግርግም የተወለደ፣ አንሶ የመጣ፣ የተተፋበት፣ የተሰቀለ እንዴት አድርገህ አምላክ አድርገህ ትወስደዋለህ? Logically አያስኬድም። በመንፈስ ካልተረዳኸው በስተቀር እንደ ሰው ጥበብ ልትረዳው አትችልም። ይሄንን እውቀት ሰው ውስጥም ልታስገባው አይመስልም።
Sense አይሰጥም። ብርሃን ይፈልጋል። ይህን የሚገልጥ ያ ብርሃን አመላካቹ ማን ነው? መንፈስ ቅዱስ በውስጥ የእግዚአብሔር መንፈስ ስለሌላቸው ይሄ ብርሃን ከነሱ ርቀዋል። ይሄን የመሰለ እውነት፣ የዘላለምን ሕይወት የሚሰጥ እውነት፣ ለዚህ እውቀት ባዳ ሆነው ይኖራሉ። ከእግዚአብሔር ርቀው ይኖራሉ። ከእግዚአብሔር መንግስት ተገንጥለው ብቻቸውን ይኖራሉ። ወገኖች ሆይ፣ እግዚአብሔር የተባረከ ይሁን። አያችሁ፣ የሆነው ያገኘነውን አዩ። እነሱ ያጡትን አስቡ፣ እኛ ጋር የሆነልን ነገር እያሰብን እንሂድ። መንፈሳዊ እውነታዎችን እንድናውቅ ያደረገን እሱ ነው። መንፈስም እግዚአብሔር ጥልቅስ ነገር እንኳን ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው፣ በቅዱሱ መንፈሱ በኩል አበራልን። ኢየሱስ ምናችን እንደሆነ አወቅን። ኢየሱስ ሕይወታችን እንደሆነ በርቶልን አገኘን። ያ እግዚአብሔር መንፈስ ለእኛ ገለጠው። እግዚአብሔር የተባረከ ይሁን። መንፈሱን ያልከለከለን እግዚአብሔር ይባረክ። ስለ ጥበብ ብትሉ ያዕቆብ ሲናገር በፊቱ ለምነን የምንቀበለው መንፈሳዊ ጥበብ አለ። ከእናንተ ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ እርሱም ይሰጠዋል። በቤቱ ስላለን የእግዚአብሔር ጥበብ እየተሰጠን በቤቱ እናድጋለን። ያለው ብርሃን የሆነው ለእኛ ነው። ስሙ የተባረከ ይሁን። መንፈሳዊ ፍሬ የሚባል ነገር አያውቅም። ፍጥረታዊ ሰው ይህንን ዓለም አያውቀውም፣ አይረዳው። የመንፈስ ፍሬዎች የምናውቃቸው ናቸው ወገኖች፣ በሰው ውስጥ ሊሆኑ የሚችሉ ከቅዱሳን ልብ የሚወጡ የዋህነት፣ ፍቅር፣ በጎነት፣ ቸርነት፣ እንዲህ ያለው ነገር በዳነ ሰው ሕይወት ውስጥ መንፈስ ቅዱስ ፍሬ አድርጎ የሚሰጠው ሕይወት ነው። ይሄ ልምምድ የለውም። ይሄ ልምምድ ፍጥረታዊ ሰው ከየትም ሊያመጣው አይችልም። ሊያስመስል ይችል ይሆናል። ከሆነ ነገር ጋር በምክንያት ሊያደርገው ይችላል። ያለ ምክንያት የሆነ ደስታን ግን በልቡ ሊያመጣ አይችልም። እግዚአብሔር ግን ያለ ምክንያት የሆነን ደስታ በእኛ ልብ አደረገ። በመንፈሱ በልባችን አፈሰሰው። ከማግኘት ከማጣት ጋር ያልሆነ፣ ይሄ ከመልበስ ካለመልበስ ጋር ያልሆነ፣ ኢየሱስ የጮኸበት ያንን ማለት ነው። ማንም የተጠማ ቢኖር ወደ እኔ ይምጣ እንዳለ፣ ይጠጣ እንዳለ፣ የሕይወት ውሃ ወንዝ ከውስጡ ምን ይላል? ይፈልቃል። ያ ደስታ ከልባችን እንዲፈልቅ ያደረገ፣ በቤታችን ሳቅ እንዲሆን ያደረገ፣ በፊቱ ተንበርክከን ስሙን እየጠራን ዓለም ሊረዳው የማይችለውን ሳቅ እንስቃለን። ዓለም ሊረዳው የማይችለውን ደስታ እናጣጥማለን። ከኛ አልፎ ወደ ሌላው ይፈሳል። በፍቅር ወደ ሌላው እንድንሄድ የሚያደርግ ብርሃን በልባችን በራ። መንፈስ ቅዱስ በእኛ ከማደሩ የተነሳ እነኚህ የፍቅር፣ የዋህነት፣ ቸርነት፣ በጎነት የሚባሉ ነገሮች ከኛ ልብ ውስጥ መፍለቅ ጀመሩ እንጂማ ትናንት እንዲህ አይነት ልብ አልነበረንም። ፈትሹት። በጌታ ሳንሆን በፊት ምን አይነት ሰዎች እንደነበርን ግልጽ ነው። የእግዚአብሔር መንፈስ በእኛ ከማደሩ የተነሳ ግን የማይቻለውን እሱን ቻለን፣ አስቻለን። ይባረክ ስሙ። አስቻለን፣ ደጋግ አደረገን፣ መልካም ሰዎች አደረገን፣ በጎ ሕሊና ሰጠን። ይሄ በትምህርት ያልተገኘ ግን እግዚአብሔር መንፈስ በእኛ ከመኖሩ የተነሳ የተገኘብን ሕይወትና ፍሬ ነው። እግዚአብሔር የተባረከ ይሁን። ሌላው የክርስቶስ ልብ ነው ያለን። እንዲያስተምረው የጌታን ልብ ማን አውቆት ነው ይልና እኛ ግን የማን ልብ አለን? ይሄ የክርስቶስ ልብ የታወቀ ነው፣ የታወቀ ነው። የፍቅር ልብ ነው፣ የዋህነት ነው፣ በጎነት ነው፣ ቸርነት ነው። ሰው ሁሉ እንዲድን የሚወድ ነው። ብቻ ኢየሱስ ፍቅር ነው፣ ማንነቱ totally ማለት ነው። ያ ልብ እንዲኖር ያደረገ ማን ነው? በእኛ ያደረ መንፈስ ቅዱስ። እግዚአብሔር መንፈሱን በእኛ በማኖሩ ምክንያት እንዲህ ያለው ልብ እንዲኖረን አደረገ። እግዚአብሔር የተባረከ ይሁን። እንግዲህ ያጡትን አስቡ። እኔ ዋናው ነገር ግን አሁን ርዕሴ ምንድን ነው ብያለሁ? እኔ ፍጥረታዊ ሰዎች እዛ እናስቀምጣቸው ለጊዜው። አሁን በቤቱ ያለን ሰዎች እግዚአብሔር ሁለት መልክ የሰጠን እኛ እሱን እናውራ ጥቂት። ስንት አሉ? ሁለት አሉ። ስጋዊ ሰውና እግዚአብሔር እየተመኘ ያለው፣ እየጓጓ ያለው፣ አደገልኝ መጣልኝ እያለ ያለው የቱ ጋር ነው ብያለሁ? መንፈሳዊ ሰዎች እንድንሆን ነው። አሁን እንግዲህ በቤቱ ያለን እኛ አሁን ይመለከተናል። እኔ ማን ነኝ? ስጋዊ ክርስቲያን ወይስ መንፈሳዊ ክርስቲያን? ስጋዊ የሚያስብለኝ ያ የስጋ ባህሪ ከኔ ካለ ነው። መንፈሳዊ የሚያስብለኝም ያ የመንፈስ ባህሪ እኔ ጋር ሲኖር ነው። ስጋዊ ሰው ማን ነው? Carnal የተባለው ሰው ማን ነው? ስጋዊ ሰው በክርስቶስ አምኖ የዳነ ነገር ግን አሁንም እንደ ስጋ ፈቃድ የሚመላለስ በመንፈሳዊ ሕይወታቸው እድገት የሌላቸው ናቸው። አንደኛ ቆሮንቶስ ላይ በዚያች ቤተ ክርስቲያን ውስጥ ያለችውን ነገር ጳውሎስ sketch ሲያደርጋት ሲያያት ሲመለከታት በቆሮንቶስ ያሉ አማኞችን መልእክት ሲጽፍላቸው የተቸገረበትን ጉዳይ ሁላችን እናውቃለን። እኔም ወንድሞች ሆይ ብሎ ይጀምራል። ወንድሞች ማለቱ የዳኑ ቅዱሳን መሆናቸውን ያመለክታል። ለእነኚህ ወንድሞቼ ብሎ ለሚጠራቸው በቆሮንቶስ ላሉ ቅዱሳን እኔም ወንድሞቼ ሆይ የሥጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ ነው እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ፣ ሥጋውያን ናችሁና እስካሁን ድረስ ገና አትችሉም። ቅናትና ክርክር ስለሚገኝባችሁ ሥጋውያን መሆናችሁ አይደለምን? እንደ ሰውስ ልማድ አትመላለሱምን? እያለ challenge ያደርጋል በቆሮንቶስ ያሉትን ቅዱሳን። ወንድሞቼ የሚላቸውን በጌታ የዳኑ የተጠሩትን ቅዱሳን በመካከላቸው ከተገለጠው የሥጋ ፍሬ የተነሳ ጳውሎስ ደፍሮ የከበረውን ጥልቅ የሆነውን መንፈስ የገለጠውን የከበረውን ነገር በእነሱ ነገር ውስጥ ሊገልጥ አልቻለም። ገና ያላደጉ ሕፃናት በክርስቶስ ነገር ገና ልጆች ስለሆኑ አጥንት የሆነውን የከበረው ነገር ጋር ሊሄድ አልቻልኩም። ገና ሕፃናት ናችሁ፣ ገና ስጋውያን ናችሁ። ከዚህ የተነሳ አልፌ መናገር አልቻልኩም። ወገኖች አንድ ነገር ልናገር፣ የምስራች የምስራች ነው ያልኩት። ሰው ማንነቱን ማወቁ መድኃኒቱን አግኝቷል። እኔ ማነኝ ስል ዛሬ መልስ ስሰጥ ለራሴ ማንነቴን ካወቅኩት እግዚአብሔር መልስ አለ። ሊያሳድገኝ የእሱ ፍቃድ ነው። መንፈሳዊ ሊያደርገኝ አባቴ ፍቃድ ነው። ሊለውጠኝ የእግዚአብሔር ፍቃድ ነው። በሕይወቴ ውስጥ አዲስ ነገር ሊያደርገኝ ማን ፍቃድ ነው? ግን ራሴን ሳይና ሳውቅ የቱ ጋር ነኝ ብዬ ሳስብ ፈውሴ አብሯል። እዛ ውስጥ ፈውሳችን አለ። እዛ ውስጥ እንድንሰራ ወደ እሱ እንድንቀርብ ለካ ነገሩ እንዲህ ነው። ይሄማ ከሆነ እኔ ጋር ስጋዊ ነኝ ብዬ ከወሰንኩኝ መንፈሳዊ የመሆን እድሉ አለ። የተዘጋ አይደለም። እግዚአብሔር ይባረክ። ስለዚህ ዛሬ የሆንበትን ያለንበትን status እያንዳንዳችን ለራሳችን እንስማ እንየውና ፈውሳችንን ተቀብለን መውጣት ይሆንልን። ደግሞ እዛ መንፈሳዊ ዓለም ውስጥ ያለ በረከት አቤት አቤት፣ እግዚአብሔር ጓጉቶ እኮ ነው አድጎለት ልጁ መቼም በቀደም እንዳልኳችሁ መንፈሳዊ ሰው መሆን ያለው ክብር፣ ያለው ደስታ፣ ያለው በረከት፣ ያለው እረፍት ችግራችን በዛና በዚህኛው መካከል መሀል ላይ stuck ሆነን ተቸግረን ነው እረፍት የሌለው ህይወት ዙሪያችንን የከበበን። እየዘመርን እየጸለይን ቃለ እግዚአብሔርን እየሰበክን በእግዚአብሔር ቤት ወጥተን እየገባን ግን deep inside እውነተኛ እረፍት የጠፋው አንድ መሀል ላይ ስጋውያን የሆንባቸው ልምምዶች ስላሉ ነው። ዛሬ እግዚአብሔር ቆርጦ ይጣል። ማደግ ይሁንልን። ፈጽሞ መግባት ፈጽሞ እግዚአብሔር ወዳየልን ወደዛ ከፍታ መንፈሳዊያን ወይ እንዴት ደስ ይላል መሰላችሁ። እንዲያው ስጋዊ ሰው ከማውራቴ በፊት መንፈሳዊ ላውራ መሰለኝ። ይሄ መንፈሳዊ ሰው በመንፈስ የሚመራ ነው። እስቲ በሉት፣ መንፈስ አውጥቶ የሚያስገባው መንፈስ ቅዱስ የሚነዳው ሰው ነው። ውጣ ሲለው የሚወጣ፣ ቁም ሲለው የሚቆም ሰው ነው። በመንፈስ ቅዱስ ምሪት የሚንቀሳቀስ ሰው ነው መንፈሳዊ ሰው። እና ጉጉት አለው ውስጡ አንድ ነገር ባለበት ሁኔታ እንኳን የማይረካ የሚጮህ ማንነት አለው። ከዚህ የተነሳ ለጸሎት ለቃለ እግዚአብሔር በጣም ይተጋል። ለምን? ማየት የሚፈልገው ክብር በሕይወቱ ስላለ፣ መቅመስ የሚፈልገው የእግዚአብሔር ክብር ስላለ ወደዛኛው arena ለማግባት ሰው በቃ ይታገላል። ትግሉ በሌላ አይደለም፣ ያ የእግዚአብሔር መንፈስ ሙልት እንዲልበት፣ ያ አስቻዩ መንፈስ ቅዱስ እንዲቆጣጠረው፣ ያ የሚያበረታው መንፈስ ቅዱስ ሁለንተናውን እንዲገዛው ይጮሃል፣ ደግሞ ይጾማል፣ ይጸልያል። No፣ ይሄ አይደለም የኔ ህይወት ይላል። የአባቶቹን ህይወት ሲፈትሽ እንዴት ባለ ህይወት ወጥተው እንደገቡ ሲመረምር ራሱን ይመለከትና በቃለ እግዚአብሔር በቅዱሱ ቃል መስታወት የቱ ጋር እንዳለ ሲመለከት መንፈሳዊ ቅናት ውስጡ ይገባል። ዘመኔማ እንዲህ ሆኖ አያልቅም። ዘመኔማ እንዲህ ተበልቶ ሊያልቅ አይገባም። መንፈሳዊ ሰው መሆን የምር መሆን አለብኝ። ለምን? እግዚአብሔር ትልቁ፣ እግዚአብሔር ሁሉን የተቆጣጠረ። ሰሞኑን በዚህ ዓለም በዚህ ምድር በሚሆነው ነገር ላይ እግዚአብሔርን አንድ ነገር ለመንኩት። ሰው ሲያለቅስ የተለያየ ችግር ሲያወራ ያንዳንዱ ሲጠቀጥቃችሁ ባለው ነገር እግዚአብሔርን የለመንኩት ምን እንደሆነ ታውቃላችሁ? እባክህ እንደው በአንተ መነጽር ማየት እንድችል፣ የራሴን ማውለቅ እንድችል put it down፣ በቃ እዛ አስቀምጦ የራሳችንን እይታ መንፈስ ቅዱስ ሊመጣ ያለውን የሚገልጥ ነው፣ የሚያመላክት ነው። ከእሱ ሊሰወር ስለማይችል በመንፈስ ቅዱስ ቁጥጥር ስር መሆን እንዴት እረፍት መሆን መሰላችሁ! እንዴት ያለ እረፍት ነው መሰላችሁ! እኔ ያረፍኩበትን ቀን ሳስበው መሰዊያዬ ላይ ከእሱ ጋር ትሽሽት ያበዛሁበት ቀን፣ ከእሱ ጋር ወዳጅነት ያበዛሁበት ቀን ከሆነ ወጥታችሁ ስትገቡ ራሱ በምን አማርኛ ላውራው ታውቁታላችሁ። እንዴት ብዬ እንደምገልጸው ቃል ነው ያጣሁት። እዛ ከእሱ ጋር ባለ ህይወት ውስጥ ስንሆን አቤት ሲመራን ሲያስጥለን አይተናል። ከክፉ ነገር ሲያስጥለን አይተናል። እንዴ ትላላችሁ። ለካ ያዘገየኝ ለካ ይሄን አይቶ ነው ትላላችሁ። ለካ በዚህ መንገድ አትሂድ ያለኝ ለካ ሲመራኝ ነው ትላላችሁ። ያመላክታል ነው ይልሃል። ነገርህን አልገባ ካለ ቆልፎ ያስቀምጣል። ለምን? የሚመራ መንፈስ አለ። ትረዳላችሁ። በመንፈስ መንፈሳዊ ሰው ሁሉን እሱ ይመረምራል። Hello፣ እሱ ግን በማንም መንፈስ ቅዱስ ጨቅ ያለ ሰው፣ በመንፈስ የተሞላ ሰው ሁሉን አይቶ ምንም አውራለት እሱ የሚያይበት ዓለም ሌላ ስለሆነ የእግዚአብሔር መንፈስ በሙላት እሱ ስላለ ነገሮችን ሲያይ ይተነትናል። በጌታ መንፈስ ሆኖ አይሸወድም፣ አይበላም፣ ሐዘንተኛ ሊሆን አይችልም። ማንም መጥቶ የሐዘን መንፈስ ሊተረጭበት አይችልም። ለምን? ያ የእግዚአብሔር መንፈስ በውስጡ ደስታን ሞልቶታል፣ እረፍት ሞልቶታል፣ ሕይወት ሞልቶበታልና ያለው ሕይወት ይብዛልን። አያችሁ፣ መንፈስ ለዚህ ነው፣ በቃ ለዚህ ነው ጌታ ኢየሱስ ክርስቶስ ስለ ልመና ባስተማረበት ትምህርት ክፍል ውስጥ፣ ስለ ጩኸት ባስተማረበት ክፍል ውስጥ፣ አብዝቶ ሰው እንዲጮህ በተናገረበት ክፍል ውስጥ የሚሰጠው ነገር ምን እንደሆነ አመላክቷል። ሉቃስ 11 ሂዱና አንብቡ። ለምኑ የተባለው issue ምን እንደሆነ እናውቃለን አይደል? ምንድን ነው ያለው? ስለምኑ በሉ፣ ፈልጉ አለ፣ አንኳኩ አለ። እንዲህ ብቻ ብሎ አይደለም ያበቃው፣ ደግሞ በድርጊት ገላጭ ደገመው እዛው ጋር ወደ ስድስት ሰባት ጊዜ ለሚለምን እሱ ይቀበላል፣ የሚጠይቅ ይሰጠዋል፣ የሚያንኳኳ ይከፈትለታል እያለ ደጋግሞ ምንድን ነው የሚለመነው እያላችሁ ብትከተሉት፣ ዝም ብላችሁ ስትከተሉት ኢየሱስ ያንኳኳ የሚለው ጉዳይ፣ ይሄ ለምን፣ ጩህ፣ ጠይቅ ይሰጥሃል እያለ ያለውን ጉዳይ ምን ልጠይቅ ብላችሁ ስታስቡ ዝቅ ሲል ቀንና ሌሊት በፊቱ ለሚጮሁ ለሚለምኑት መንፈስ ቅዱስ፣ እስቲ በሉ፣ አብልጦ እንዴት ይሰጥ?
መንፈስ ቅዱስ
የሁሉ ነገር ምንጭ ነው። ለሁሉ ምንጭ ነው። ለዚህ ምድር ነገር ይሁን ለሰማያዊ ነገር፣ ስለ የትኛውም ነገር መፍትሄ መንፈስ ቅዱስ ብቻ ነው። ለዚህ ነው እሱ መሄድ ይሻላል። የኢየሱስን መሄድ ከሱ መምጣት ጋር አነጻጽሮ ለእኛ የሚበጀው የትኛው እንደሆነ የተናገረው ለዚህ ነው። የመንፈስ ቅዱስ መምጣት፣ እሱ ሲመጣ ይመራናል፣ ያስተምረናል። የዓለም ክፉ አይደል? የዓለም ያስጨንቅ አይደል? ይሄ ጊዜ በጣም በጥያቄ የተሞላንበት፣ ግራ የተጋባንበት፣ አንዳንዱ ነገር ተስፋ ቢስ የሚያደርግ ጊዜ አይደለም ወይ? በተስፋ እንድንኖር የሚያደርገን መንፈስ ቅዱስ ነው። ያመላክታል፣ አይረሳም። እየመዘዘ ጥልቅ ከሆነው ከእግዚአብሔር ግምጃ ቤት እያወጣ ይኸውልህ ይልሃል። ዓይንን ከፍቶ ሲያበራ አንተ ምንም ምድረ በዳ ቢሆን፣ ምንም ጩኸት የመላበት ውድማ ቢመስል፣ ምንም አስጨናቂ ሁኔታ ቢሆን በጌታ መንፈስ ስለሆንክ አንተ ብቻህን እንዳበደ ሰው ትኖራለህ። ብቻህን በደስታ ታብዳለህ ነው። በደስታ በሐሴት መኖር ይቻላል። ስለዚህ መጮህ ካልቀረ፣ መኖር ካልቀረ፣ በቤቱ መመላለስ ካልቀረ የስጋ ፍቃድ የውስጥን self desire የሆነውን ነገር ego ህን ትተህ መንፈስ ቅዱስ የሚለው እሱን ለመስማት፣ ከሱ ለመቀበል፣ እሱ የተናገረውን ለመኖር መትጋት መፈለግ ነዋ፣ ማንኳኳት ነዋ፣ መጮህ ነዋ፣ መጠየቅ ነው። በቃ እሱን ያለውና እሱ ሲሆን ቀናችንን ነጥቀን እንኖራለን። ከክፉዎች ነጥቀን እንኖራለን። ከክፉዎች ነጥቀን ቀናችንን መኖር እንችላለን። የተሰጠንን ዘመን ማንም እንዳይበላው፣ ክፉ እንዳይበላው፣ ሁኔታ እንዳይበላው፣ የዚህ ዓለም system እንዳይበላው፣ እየበላን እየጠጣን ለምን በሐዘን ወጥተን እንገባለን? ስለ ነገ ነገ ይጨነቅ፣ ነገ የራሱ ጥፋት አለው ብሎ ከነገረ ይሄ ጠፍቶብህ ከሆነ በጌታ ፊት ስትሆን ይህንን እኮ ነው የሚያቀብልህ። ጊዜ ሆይ ይልሃል። አየህ ጸሎት ላይ እያለ ወየው ልጠፋ ነው፣ ሊፈርስ ነው፣ የሆነ something ሊመጣ ነው እያለ በዚህ ዓለም ነገር ውስጥ ስትተረማመስ መንፈስ ቅዱስ ይመጣና መኖሪያ የዘላለም አምላክ ነው፣ የዘላለም ክንዶች ከአንተ በታች ናቸው ያለውን እውቀት ያቀብልሃል። እዛ ሰፈር የለም ሰው። ለዚህ ነው ራሱን suicide ያደርጋል።
ሰብስቦ ያጠራቀመውን ነገር ድንገት የሆነ ነገር ሲሆን ሰው ራሱን እየገደለ ትሰማላችሁ አይደል? ተስፋ ስለሚጠፋ ነው። እናንተ ግን በተስፋ አላችሁ። እናንተ በክርስቶስ የሆናችሁ በተስፋ አላችሁ። ስለዚህ እንደ መንፈስ ፈቃድ ወጥቶ መግባት ይሆን order ኡን ትቼው ተለቀቁ። እንደ መንፈስ ፈቃድ ወጥተን እንድንገባ ይሆን ወይ? አያችሁ፣ የስጋ ነገር፣ የስጋ ፈቃድ ይሄ ከዛ ጥንት እንኖርበት የነበረው ያለ ክርስቶስ በነበርንበት ሰዓት ላይ የነበሩ የህይወት ምልልሶች አሉ። ስጋዊ የሆነን የምንታወቅበት መታወቂያችን ነበር። አሁን ከዳንም በኋላ እንደገና ስበን አምጥተን የምንጫወታቸው የስጋ ፍሬ ተብሎ የተገለጡ ገላትያ ላይ የተቀመጡትን ቃል እናስብ። እነሱን መጣል ይሆንልን። በራሳችን አንችልም። እሱን የሚያስጥል ማን ነው? እኔ ዛሬ መንፈስ ቅዱስን ላክብድባችሁ፣ ላክብድባችሁ። ብቃታችን ከሱ ስለሆነ፣ ችሎታችን ከሱ ስለሆነ፣ ሰው ትሁት ልሁን ብሎ ትሁት አይሆንም። ሰው ልቀደስ ብሎ ራሱ አይቀደስም። ከግንዱ ጋር በመጣበቅ ከሱ ጋር በመሆን ግን መቀደስ ይቻላል። ከሱ ጋር ወጥቶ በመግባት ግን ያንን ህይወት መካፈል ይቻላል። የክርስቶስን ህይወት መካፈል፣ ያን የክርስቶስ ልብ መኖር የምንችለው ከመንፈስ ቅዱስ ጋር የተገናኘ የተጣበቀ ህይወት ሲኖር ትችላለህ። ለዛ ነው እኛ ግን የክርስቶስ ልብ አለን ብሎ በድፍረት የጻፈው ሐዋርያው በእኛ ከሚኖር ከመንፈሱ የተነሳ። ስጋውያን ከሆንበት ህይወት እግዚአብሔር ያውጣ። ስጋዊ ሰው መገለጫው ቅናት አለ፣ ክርክር አለ፣ ጠብ አለ፣ በውስጥ selfish ነት አለ። Ego ውን ነው የሚከተል ምንም ያድርግ። ጴጥሮስ ጌታ ኢየሱስ ክርስቶስ አንድ ነገር ማመላከት ጀመረ። 16 16 16 ላይ ከዚያም ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛው ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር። ጴጥሮስም ወደ እርሱ ወስዶ ይላል። እስቲ ወስዶ በሉ። ይኸውላችሁ ይሄ ከጴንጤኮስቴ ቤት ወይም ደግሞ ከበዓለ 50 በፊት የነበረው ጴጥሮስ ስጋዊ ሆኖ ግን ጌታን አምኖ የሚከተልበት ጊዜ ተሰብስበው እያሉ ለደቀ መዛሙርቱ ጌታ ኢየሱስ ምን አመላከታቸው? ጊዜው ደርሷል፣ ወደ ኢየሩሳሌም ልወጣ ነው፣ መከራ ልቀበል ነው፣ ልሞት ልገደል ነው፣ ሶስተኛ ቀን እነሳለሁ። እንዲህ እንዲህ ያለ ነገር ሲያጫውታቸው ከመካከል ኢየሱስን ያዝ አድርገውና ይዞት መጣ። ከተሰበሰበ ይዞት መጣና የሚለውን ስሙት። ይዞት መጥቶ እኮ ነው የሚለውን ስሙት። ወደ እርሱ ወስዶ ነው የሚለው ቃል። አይሆንብህም ጌታ ሆይ ከቶ አይደርስብህም ብሎ ሊገስጸው ጀመረ። ያይነቃ Look፣ በስጋ ስትሆኑ የምታዩት carnally ነው፣ fleshly ነው፣ ego ኣችሁን ነው የምትከተሉት። እንደዛ ባለው ከኢየሱስ ጋር ባለው ቆይታ መሰንበት ፈልጓል ጴጥሮስ። እግዚአብሔርን ዘላለማዊ ፕሮግራም አያውቅም። አሁን ስጋዊ ሰው ነው። ለሰው ልጆች ተላልፎ እንዲሰጥ የተጻፈው ቃል ለእሱ አልበራም። ኢየሱስ የመጣበት ታላቅ mission ለጴጥሮስ አልተገለጠም። እንደ ማንኛውም ስጋዊ አማኝ ነው። ቢከተለውም ቃለ እግዚአብሔርን ቢሰማ እግዚአብሔር የወሰነውን ያንን መከራ ጽዋ እንዳይጠጣ ሰው ይዞ ወስዶ ምክር ይሰጣል ለኢየሱስ። አይሆንም፣ እንደዚህ አይነት ቃል ካፍህ አይውጣ። የመለሰለትን ታውቃላችሁ? አንተ ሰይጣን በሉ እስቲ፣ የሰውን እንጂ እግዚአብሔርን ማታውቅ። እግዚአብሔርን ማወቅ የሚቻለው በእግዚአብሔር መንፈስ ነው። አያችሁ፣ ደጋግ የሚመስል ነገር መልካም መስሎ ወደ እናንተ የሚመጣ የእግዚአብሔር ፍቃድ ያልሆነው ነገር እንኳን notice የምናደርገው የምንለየው በእግዚአብሔር መንፈስ ነው። የተለወሰ ነገር በማር ተለውሶ መልካም የሚመስል በጎነት ያለበት የሚመስል ነገር በሕይወታችን እንኳን መጥቶ መለየት የምንችል አበጥረን እውነቱን ከውሸት የምንለይበት የተሰጠን መንፈስ ቅዱስ ነው። እሱ ደግሞ ዕለት ዕለት መሞላትን ይጠይቃል። ዕለት ዕለት መሞላትን ይጠይቃል። መንፈስ ቅዱስ በውስጡ ያደረ ሰው እሱ ይመረምራል እንጂ አይመረመርም የሚለው ለዚህ ነው ወገኖቼ። በመንፈሱ እንሞላ። እግዚአብሔር በመንፈስ ቅዱስ ይሙላ። ፍለጋ ይጠይቃል፣ ጩኸት ይጠይቃል፣ ልመና ይጠይቃል፣ ማንኳኳት ይጠይቃል። በጣም ስጠኝ ብሎ መለመንን ይጠይቃል፣ ረሃብን ይጠይቃል፣ ጥማትን ይጠይቃል። እንደዛ ባለ ህይወት ውስጥ እሱ መጥቶ ጨዋ ስለሆነ በተዘጋጀ ልብ ውስጥ ይመጣል።
ማደሪያ ያደርጋል። አብሮ ይኖራል፣ ይመራል፣ ያወጣል፣ ያስገባል የእግዚአብሔር መንፈስ። ያኔ ደስ የሚል ሕይወት ጌታ የተቀበልንበትን ዘመን አስቡት። ኢየሱስን ብቻ የምታውቁበትን ዘመናችሁን አስቡት። እየጸለያችሁ እያለቀሳችሁ እንደ እብድ የሆናችሁበትን ዘመን አስቡ። መንፈስ ቅዱስ ለእናንተ ቅርብ የነበረበትን ዘመን አስቡት። በጓዳችሁ ብቻችሁን እንደ እብድ የዘለላችሁበትን ዘመን አስቡት፣ አስቡት። ይመለስ እሱ። አያችሁ፣ የሆነ ነገር የስጋ ነገር ገብቶ፣ የስጋ ፈቃድ ገብቶ መንፈስ ቅዱስን ስላስለቀቅነው በስጋችን ፈቃድ ወጥተን ስለምንገባ እርካታ ቀነሰ፣ ደስታ ቀነሰ። እየዘመሩ እየዘለሉ በእግዚአብሔር ቤት እየመጡ እየሰበኩ እየተሰበኩ ረፍት አጣ። ለምን? ወዳጅ ከቤት ወጥቷል። ከደጅ ቆሜ አንኳኳለሁ የሚለው ላላመኑት አይደለም፣ ላመንነው ለእኛ ነው። ኢየሱስ በደጅ አለ።
አሜን።
ምለው ያለሁት ኢየሱስ ከልባችን ሳይሆን ከስጋ ከሆነን ኢየሱስ በደጅ አለ። ይከፈትለት፣ በመንፈሱ ይግባ። እሱ በስጋ አብሯቸው ወጥቶ ከተመላለሰበት ዘመን ይልቅ በመንፈስ አብሯቸው አድሮ የነበረበት ዘመን የክብር ዘመናቸው ነበር። የህይወት ዘመናቸው ነበር። የስራ ዘመናቸው ነበር። መንፈስ ቅዱስ በእሱ አማካኝነት የኖሩት ህይወት ይበልጣል። እሱ በእነሱ ውስጥ ባደረበት ጊዜ የተመላለሱበት ህይወት ክርስቶስ በስጋ ወጥቶ ከሄደበት ዘመን የተሻለ ዘመን ያተረፉበት ዘመን እሱ ነው። በእኛ ይደር።
አሜን።
መንፈስ ቅዱስ በእኛ ይደር ወይ? ሲያዩን እግዚአብሔር ነጋሪ አያስፈልገው። ስጋዊ ለመሆናችን መንፈሳዊ ለመሆናችን ምንም ችግር የለበትም። ራሱ እኮ ነው አለሁ የለሁም። መንፈስ ቅዱስ ካለ ለስራውን እየሰራ ነው። ፍሬውን እያፈራ ነው። በቃ በስራው እየተገለጠ ነው። ኢየሱስን እያደመቀ በሕይወታችን እየገለጠው ነው። የፍቅር ሰዎች ነን። በጎ ሕሊና አለ፣ ንጹሕ ልብ አለ። ያ የክርስቶስ mind የክርስቶስ ልብ የተሰጠን ሰዎች ነን። በዛ ማንነት ወጥተን እንገባለን። እሱ ስለሆነ ያንን ሕይወት የሚኖረው በእኛ፣ ክርስቶስ በእኛ ስለሚኖር ማለት ነው። ክርስቶስ በደጅ ከሆነ ግን ትግል ነው። ስጋውያን ሆነን ገና ወጥተን እንገባለን። እስካሁን ስጋውያን ናችሁና የበረታውን ነገር ልናገር አልቻልኩም፣ አልቻልኩም። ስጽፈው ስጽፈው በጣም ብዙ ነገር ነው ያለው። እሱን አሁን እንደዚህ አውጥቶ መናገር አይቻልም። ጀነራል በሆነ ነገር ውስጥ ገብቻለሁ። ግን አንድ ነገር ቀን አላችኋል። ለእኔም አንድ ነገር ቀን አለ። እግዚአብሔር መንፈሳውያን ያደርገን። እግዚአብሔር በመንፈሱ ይሙላን። እናንተ በመንፈስ የተሞላ ሰው ያስታውቃል። ንግግሩ ይገልጠዋል፣ ድርጊቱ ይገልጠዋል። ቅሽቅሽ አይልም። ግራ የተጋባ ህይወት አይኖርም። እውነት ቤቱ ጎሎ ሊሆን ይችላል። ቆሎ እየበላ ሊሆን ይችላል። ቁርስ ዘሎ ምሳውን ብቻ በልቶ ሊሆን ይችላል። መንፈስ ቅዱስ ውስጥ ያለው ደስታው ወደር የለውም። እረፍት ወደር የለውም። ይሄ ቢመለስ አይሻልም ወይ? ቤታችንን ቸርቻችንን ይሄ ይሙላት፣ ይሄ ይሙላት ወይ? በመንፈስ ቅዱስ ስክር ያለ ህይወት። ስጋው እኮ ነው የተባለው። እንደው የሚገርም እኮ ነው ቃሉ ራሱ። ወይን ጠጅ በምን ስከሩ ተብሏል? ተፈቅዷል። በመንፈስ ቅዱስ እሱ እንደፈለገ ያደርገኝ። ግን ረሃብ፣ ግን ረሃብ፣ ግን ጥማት፣ ግን መፈለግ፣ ግን ጸሎት ጸሎት ማለት መፈለግን መጾምን ይጠይቃል። እናንተ ጊዜ መውሰድን ይጠይቃል። በሰጠኸው በተነካካኸው ልክ ነው ወደ አንተ የሚጣበቅ። በቀረብከው ልክ የእግዚአብሔር መንፈስ ወደ አንተ ይመጣል። ያ መንፈስ ቅዱስ የማትችለውን ያስችላል። ተራራውን ሜዳ ያደርገዋል። የተዘጋውን ይከፍታል። የሚያስጨንቅ የሚያስፈራ በአለ እንደ ጎልያድ ቆሞ በቃ በጠዋት ማታ በቅግ ልብህን የያዘውን ነገር እንዴት ያልከው የተጨነክበትን ነገር ጌታ መንፈስ ቅዱስ ተራ ያደርገዋል፣ ትንሽ ያደርገዋል። ትልቁን ገለባ ያደርግልሃል። እሱ ያድርገው በሕይወታችን ይምጣ። እሱ ነው፣ እሱ ነው። አጎት አክስት አያመጣው አይመጣም። የሆነ ነገር በመፈለግ አይመጣም። የሁሉ ነገር ምንጭ ነው። ስለ መብላት ምንጭ ነው። ስለ መጠጣት ምንጭ ነው። ወገኖች ስለምን መንፈስ ቅዱስ የማይሆነው ምን አለ? ሁሉ በሁሉ ነው። እግዚአብሔር የተባረከ ይሁን። መንፈስ ቅዱስ ሁሉን ይሆነናል። ሁሉን ይሆነናል። እናት አባት ይሆናል መንፈስ ቅዱስ። ወንድም ታላቅ ወንድም ይሆናል መንፈስ ቅዱስ። ታላቅ እህት ደብቃ እንደምታጎርስ እህት ይሆናል መንፈስ ቅዱስ። እንደዛ ይሆናል። ይሆናል፣ ፈልገው እንጂ ዘመድ ይሆናል ጌታ መንፈስ ቅዱስ። አየህ፣ ዓለሙ ባይረዳ በዙሪያ ያለ ባይገባ አብሮህ ያለው መንፈስ እሱ እየመራ ህይወትህን እያሳየ ህይወትህን ጠላትህን ገለል እያደረገ በነፃነት ወጥተህ እንድትገባ ያደርግሃል። ወዳጅ አለኝ ትላለህ። አትፈራም። እንደ ቆሬ ልጆች መናገር ያኔ እኮ ነው አቅም ሙልት ያደርግ እሱ የሞላው ሰው እንዴት ሆኖ ይሙላብን። መንፈስ ቅዱስ ይሙላብን። ረሃብ ይግባ። ኢየሱስ የሚናፍቀው እሱ ነው። ደስታችንን ሳቃችንን ናፍቋል። እኔ ረፍትሽን ናፈቀ ኢየሱስ። ደስታሽን ማየት ናፈቀ። በፊቱ ስትቧርቂ ከምንም ጋር ያልተነካካ ህይወት እሱ ስላለህ ብቻ የምትሆነውን ያንን ህይወት ማየት ፈለገ የእግዚአብሔር መንፈስ። እግዚአብሔር ያብዛልን። ወደዚህ ረፍት በሙላት መግባት ይሆንልን። በመንፈስ ቅዱስ ኃይል የሆነ ሙላት፣ በቃ መንፈስ ይሙላባችሁ። ሙልት ያደርገው ቤት ይሙላን ጌታ በመንፈሱ። ወይ ዘምረህ አትጠግብም። ራሱ ዝማሬው ይፈሳል። የረሳው ከድሮ ግምጃ ቤት ያወጣዋል። ድሮ በልጅነት የዘመርከው የሆነ ነገር ሲመጣ በመዝሙር መልእክት ይሰጥሃል። ቃሉን ድንገት ነው ይለኩስብሃል፣ እንደ ክብሪት ጭሮ ያልቅብሃል። ጠላት ዞር ይላል ያለ፣ ከሳሽ ዞር ይላል ያለ። አንተ በነፃነት ወጥተህ ትገባለህ። እና መንፈስ ቅዱስ ጉብኝትን ያድርግ፣ በእኔ ህይወት ያድርግ፣ በአንቺ በአንተ ህይወት የእግዚአብሔር መንፈስ ያድርግ ያድርግ።